ስለ ደከመኝ ነው ጨዋ የመሰልኩት። እስከ ዛሬ ግጥም አቀርብ ነበር። ዛሬ ወደ ወግ ተቀይሯል። ገጣሚ ነኝ። አይ አልጋው ሲገኝ ባሉ አይገኝ አለች አልጋነሽ። እውነቷን ነው። እኔም ብሎ ገጣሚ፣ እኔም ብሎ ነገር ጠምጣሚ። ቆይ ለምንድን ነው ወረቀትና ብዕር ሳገናኝ ግጥም የማይመጣልኝ? መጠጥ ሆይ የእጅሽን ይስጥሽ። እንደውም ገጣሚ ነኝ እንደ ታቦት እልል የተባለልኝ። ምስክር ሳያዩ የሚያምኑ ብፁዓን ናቸውና እመኑኝ። ለነገሩ ተውት፣ ሳያዩ የሚያምኑ ማየት የተሳናቸው ብቻ ናቸው። ብቻ ገጣሚ ነኝ። ለዛሬ አንድ ግጥም ለመጻፍ ያሳለፍኩትን መከራና ሙከራ እንደሚከተለው አቀርባለሁ። የግጥሙ መጨረሻ በገጣሚ ብዕር መቼም ለውጥ አይመጣም፣ ስለዚህ ለምን ወጣ ብዬ አልጠጣም ይላል። ግጥሜንና ቤቴን ዘግቼ ልጠጣ ወጣሁ። እግሬ እያጋለበ እንቅፋት ግሮሰሪ ያደረሰኝ። ሰዓቱ ቢሄድም ቤቱ በሰው እንደተሞላ ነው። ቆይ ግን ይሄ ሁሉ ሰው ግሮሰሪ እያደረ እንዴት ነው እንዲህ የበዛ ነው? ቆይ ሚስቶቻችንን በማይጠጡት ወንዶች እንጠርጥራቸው እንዴ? ለነገሩ ተውት፣ ይሄ ጌሾኝ አስተሳሰብ ነው። ቢራዬን እየተጎነጨው አንዳንድ ነገሮችን እታዘባለሁ። በቀኝ ጎኔ አንድ ወጠምሻ ወጣት በብዙ ጠርሙሶች ተከቦ መግለጫ የሚሰጥ ባለስልጣን መስሏል። የሚጨፍሩትን ወጣቶች ሳያቸው ደግሞ ጭራሽ ኑሮ መወደዱን የሰሙ አይመስለኝም። አለ አይደል ሌላ ሀገር ውስጥ ናቸው። የት አባቱ እንዲህ ነው ህመምን መርሳት። ቆይ ግን እንዲህ ያደነዘዘን ምንድን ነው? ሱዳን አውላብን ይሆን እንዴ? እውነት አትጠቀም። ሙዚቃው ሲረብሸኝ አንዷን አስተናጋጅ ጠራሃትና እናቱ የድሮ ሙዚቃ የላችሁም እንዴ ስላት፣ የመቼ የሆነልህ የኦሪት ወይስ አይ የድንጋይ ዘመን እንዳልኳት ድንጋይ ብላኝ ሄደች። ወይ ጉድ! ደንበኛ ንጉሥ አልነበረም እንዴ? ከመቼው ወረደ? እውነት ይሄን ህዝብማ ያዋለበት አለ። ከኪሴ ወረቀትና እስክርቢቶ አውጥቼ መጻፍ ስጀምር ስማ አለኝ ከጎኔ ያለው ባለመዶሻ እጅ የተራቆተ ክንዱን ይጠበጥባል። ምንድነህ አለኝ። ማለት አስተያየትህን አልወደድኩትም፣ ሰላይ ነህ እንዴ? አሰላሳይ ነኝ አልኩትና ጣቴን በጭንቅላቴ ነካው። አልሳቀም፣ አልተኮሳተረም። አማራ ነህ አለኝ ቀጥሎ። ወይ ጉድ አይደለሁም ብዬ ጭንቅላቴን ነቀነቅኩለት። ትግሬ ነህ ቀጠለ። እኔም ቀጠልኩ። 40 ምናምን ብሔር ከጠራልኝ በኋላ በጣም ተናዶ እሺ ምንድን ነህ ሲለኝ ገጣሚ ነኝ። በይሁንታ ቢራውን መለከቱን ቀጠለ። እኔም መጻፌን ቀጠልኩ። በመሃል የወንዜ ዜማ መጣ። አዝማሪው ካልተቀጠቀጠ አይበላም ቋንጣ ብሎ ሳይጨርስ ወጠምሻው ስማ ስማ አለኝ። እሺ አልኩት። ስለዚህ ቋንጣ የምታውቀው ነገር አለ እንዴ? ወይ ጉድ! አሁን ስለ ቋንጣው ምን አጠያየቀው? ይዘውና ባላለኝ ወይስ በሬውን ለአንዱ ብሔር ሰጥቶ ፖለቲካ ሊያስወራኝ ነው? ብልጭ አለብኝና ቆይ አንተ ባያትህ ድመት ነህ እንዴ? ለምን አርፈህ አትጠጣም አልኩት። በንቀት ብቻ ነው የተመለከተኝ። የምታውቀው ከሌለህ ዝም በላ ብሎኝ ክንዱን ሲያሳየኝ ፈራሁ። ዘና ያደርገዋል አልኩና ነገሩ ነው እንጂ እኔ ነኝ የቀጠቀጥኩት አልኩት። ከላይ እስከታች በክፉ አይኑ ተመለከተኝና የሆንሽ ቋንጣ ነገር ነሽሽ አለኝ። በቅጥነት የመሳለቁ ነው። እንደውም ስትወጪ ቀጠቅጥሻለሁ ብሎኛል። ወይ ጉድ! በቃ እዚች ሀገር ሙዚቃውም ሊያስገድለን ነዋ። እሺ ሌላው ሲቀር ለጤናችን ብለን ላንከሳ ነው እንዴ? ተናደድኩ። የምፈራህ መስሎ ነው፣ ውጭ እንገናኝ አልኩትና መጠጣቴን ቀጠልኩ። ከትንሽ ደቂቃዎች በኋላ አትወጭም እንዴ አለኝ። ቁንጥንጥ አድርጎታል። አይ እቆያለሁ። አስጠበቅኩሃ። አቤት ትህትና!
ልፋ ቢለው እንጂ ካለሁበት መጥቶ አንድ ሁለቴ ቢኮረኩመኝ ቀጥ ብዬ ግጥሜን እጽፋለሁ። ግን ደግሞ የአቅሜን መሞከር አለብኝ። ግፋ ቢል እኔ ባልመታው ብርድ ይመታዋል። መውጣት አለብኝ። ሂሳብ አልኩ ቀድሜ። ዝም በል፣ ሁሉንም የምከፍለው እኔ ነኝ። ተመስገን። እንዲህ አይነት ጠበኛ ነው የቸገረኝ። አይ በኋላ ሆስፒታል ብዙ ወጪ ታወጣለህ ብዬ ነው አልኩ። ሂሳቡን ከፍሎ ተመዘዘ። ኧረ ቁመት! እኔ እኮ ከመጀመሪያው ቆሞ የሚጠጣ ነበር የመሰለኝ። እሱን በቡጢ ለመጠጠብ መሳለል መጠቀም ሳይኖርብኝ አይቀርም። አንድ ሁለት ስድብ እየተቀባበልን ከግሮሰሪው ወጣን። ከአስፋልቱ ወጥቼ ማንም በሌለበት ልቀቁኝ፣ ይገድለዋሉ፣ ልቀቁኝ ስል አንዳንድ ሰዎች መሰባሰብ ጀመሩ። ወጠምሻው እጁን እያፍታታ ነው። እኔም ጸሎቴን ጀመርኩ። ጎልያድን በጠጠር የጣለ አምላክ ይህን በወስፈንጥር መጣል አያቅተውም መቼስ። ደግሞ ሳየው አይደለም በጠጠር በስናይፐር የሚወድቅም አይመስልም። እስክርቢቶዬን ከኪሴ አወጣሁና እንደ ጩቤ መዝዤ ያዝኩት። የከበቡን ሰዎች ሳቁብኝ። እየተንገዳገድኩ ዝም በሉ አያስቅም፣ እኛ የጥበብ ሰዎች የምንዋጋው በብዕር ነው አልኩና ሩጫዬን ተያያዝኩት። ወጠምሻው እየጮኸ ቀረ። እኔም በነፃ ጠጥቼ ወደ ቤት መሮጥ ጀመርኩ። በመሃል ቁም የሚል ድምፅ ስሰማ ተንገዳግጄ ቆምኩ። ና አለኝ ሌላ ድምፅ። ወደ መንገዱ ዳር ስመለከት አራት ሰዎች ተቀምጠዋል። ፖሊሶች ናቸው። እየተንቆራጠጥኩ ወዳሉበት ሄድኩ። ለምንድን ነው የምትሮጠው አለኝ አንደኛው። ተልኬ ነው አልኩ። ሰዓቱ ሊነጋ ምንም አልቀረውም። የምናገረው መቆጣጠር አቅቶኛል። ሌላኛው ከተቀመጠበት እየተነሳ ማን ነው የላከህ? የማን ተላላኪ ነህ? ሲለኝ የምለው ተደናገረኝና ኧረ እኔ የማንም ተላላኪ አይደለሁም፣ ባይሆን እህቴ ተላላኪ ናት አልኩ። እሷስ የማን ተላላኪ ናት? የሻዕቢያ የኦነግ አለኝ ሶስተኛው የሚሊሻ መለዮ ለባሽ። ኧረ እዚሁ ናት፣ አስተዳደር ውስጥ ጽዳትና ተላላኪ ናት። እርስ በርሳቸው ተጠቋቆሙና ፈታትሸውኝ እንደጨረሱ ከኪሴ ያገኟቸውን ወረቀቶች ማገላበጥ ጀመሩ። ቆይ ምንድን ነህ አለኝ አለቃ ነገርየው። ገጣሚ ነኝ አልኩት ሞቅ ብሎኛል። ፍርሃቴን ምን እንደበላው አላውቅም። ይመስላል። እንካ ይሄኛውን አንብብና ትሄዳለህ ብሎኝ አንድ ወረቀት አቀበለኝ። ግጥሜን ተቀብዬ ከፊት ለፊታቸው ቆምኩ። ይቅርታ ጌታዬ፣ እኔ ግጥም ማቅረብ የለመድኩት በመሳሪያ ታጅቤ ነው አልኩ ፈርጠም ብዬ። እና ይሄ የያዝነው ማማሰያ ይመስልሃል? አለና ክላሹን ከፍ አድርጎ አሳየኝ። ተከታዮቹም አሳዩኝ። ማለቴ በክራር፣ በማሲንቆ፣ በዋሽንት፣ ባጭሩ ግጥምን በጃዝ ይባላል። የምን መጋዝ አለኝ አናቱ ላይ ሸርጥ የጠመጠመ ሚሊሻ። ሶስቱም ሳቁበት። አለቃ ነገርየው መጋዝ ያለውን ሰውዬ ጆሮውን እየጎተተ ቆይ አንተ ጆሮህን ባሩድ ደፍኖታል ወይስ በመጋዝ ቆርጠውታል? ግጥምን በጋዝ እያለህ በመጋዝ ትላለህ ሲለው ሐሞቴ ፍስስ አለ። በቃ እዚች ሀገር መግባባት ላይቻል ነው። ወደ እኔ እየተመለሰ ገጣሚው ለዛሬ እንዲሁ አቅርብ፣ ለሌላ ጊዜ በጋዝ ታቀርባለህ እንዳለኝ ወደ ግጥሜ ገባሁ። እሺ የተከበራችሁ የሕዝብ ዘቦችና የመንግስት ጠባቂዎች፣ ያው ለእናንተ ፖለቲካዊ ግጥም ባቀርብ ይሻል ነበር። ለዛሬ ግን የፍቅር ግጥም ላቀርብላችሁ ነው ስል ይሁን ይሁን ተባለልኝ። ወረቀቱን ስገልጠው ደግሞ ደነገጥኩ። ያልጠበቅኩትን ግጥም ነበር የሰጡኝ። ለነገሩ እዚች ሀገር ፍቅሩንም ፖለቲካ ማድረግ እንችልበታለን። አስማተኞች አይደለን? ማንበቤን ቀጠልኩ። በትረ ሙሴ። ሙሴ ሆይ እባክህ ዱላህን አውሰኝ፣ ሽመልህን ስጠኝ። ለምን እንዳትለኝ፣ ፈልጌው አይደለም ባህር ልከፍልበት፣ ፈልጌው አይደለም ሀገር ልመራበት። አንዴ ብቻ ስጠኝ፣ የሀገሬን መንግስት ቂጡን ልግረፍበት። አልሳቁም፣ አልደነገጡም። አለቃ ነገርየው ከተቀመጠበት እየተነሳ ዱላውን ከፍ አድርጎ እያሳየኝ እና መቼ ልትገርፈው አሰብክ? ከዛ የሆነውን አላስታውስም። ነቃሁ። ጊዜያዊ ማረሚያ ቤት ውስጥ ብዙ ሰካራም ወጣት ተሰብስቧል። ኦ አንቺ ገጣሚ አለኝ የማውቀው ድምፅ።
ቀና ብዬ ሳየው ወጠምሻው ነው። ወይ ዕድል! ገዳይ ሲያረፋፍድ የሚባለው ነገር ይሄ ነው እንዴ? ቀጠቀጡሽ እንዴ? ቀደሙኛ አለኝ ወደ ተቀመጥኩበት እየቀረበ። ይመስለኛል። እኔ እኮ ከመጀመሪያውም ቋንጣ ነሽ ብዬሻለሁ። እኔ እንኳ ቀጥቅጫቸው ነው የገባው። እባክህ እኔን የሆነ ሰው ነው ያስደበደበኝ ስለው ተቆጣ። እንደ ነብር አደረገው። ንገረኝ ማን ነው? እኔ ራሴ ቀጠቅጠዋለሁ። እንዴት በጥበበኛ ሰው ላይ? እኮ እኔም እሱን ነው የምለው። ንገረኝ ማን ነው ያስደበደበ? ራሴን ሊደበድበኝ ደረሰ። እባክህ ሙሴ ነው። ሙሴ ሙሴ አልመጣልኝም። እሺ የት ነው የማገኘው ሲለኝ ኦሪት ዘፍጥረት እንዳልኩት ቡጢውን ሰነዘረብኝ። ከዛ ዓለም ጨለመች። እዚህ ሀገር በቃ የጥበብ ሰው እንደጨለመበት ሊኖር ነው። ግድ የለም አንድ ቀን ይነጋል።